ሰላም በክርስቶስ ይብዛላችሁ። በመላው ዓለም ያላችሁ ኦርቶዶክሳውያን እንኳን ለሊቀ መላኩ ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ አደረሰን። ፈቃደ እግዚአብሔር ሆኖ ዛሬ በደቡብ ምዕራብ ኢትዮጵያ በከፋ ሀገረ ስብከት በኩቲ ሚካኤል ጉዞ ላይ እንገኛለን። እንግዲህ ፈቃደ እግዚአብሔር ሆኖ አሁን በሃ ጊዮርጊስ ደርሰናል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የሊቀ መላኩ የቅዱስ ሚካኤል ረድኤት በረከቱ እንዲሁም የሰማዕቱ የቅዱስ ጊዮርጊስ ምልጃ በረከቱ ከሁላችን ጋር ይሁን። እንግዲህ እስኪ በሃ ጊዮርጊስ እጅግ ታሪካዊ ቦታ ነው። ይህንን እንግዲህ ይህን አብረን እናያለን።
ጭራሹን ሳልጠፋ አዳንከኝ በቶሎ፣ ጭራሹን ሳልጠፋ አዳንከኝ በቶሎ። ባንተ ተሻገርኳት ጭንቋን ቀን አለፍኳት፣ ባንተ ተሻገርኳት ጭንቋን ቀን አለፍኳት። ያሳለፍኳትን ቀን በጭንቅ በመከራ አምላካት መልሳት ያችን ቀን አደራ። በደስታዬ ጊዜ የነበረው አብሮኝ፣ በደስታዬ ጊዜ የነበረው አብሮኝ፣ መከራ ሲመጣ ፊቱን አዞረብኝ፣ መከራ ሲመጣ።
ሁለቱ ሊቃነ መላእክት በአንድ ላይ ስማቸው በተጠራበት፣ ዝክራቸው በተዘከረበት፣ ጸበላቸው በተረጨበት፣ ጸሎታቸው በተጸለየበት ቦታ ሁሉ እርኩስ መንፈስ ኃይለ አጋንንት እንደ ጉም ተኖ እንደ ጢስ ይጠፋሉ ነው የሚለው መጽሐፈ ቅዱስ።
የተወደዳችሁ ኦርቶዶክሳውያን፣ እንግዲህ እንደ አምላካችን ቅዱስ ፈቃድ አሁን ኩቲ ቅዱስ ሚካኤል ቤተክርስቲያን ደርሰናል። ወደ ግቢው እየገባን እንገኛለን። እውነት ለመናገር እጅግ በጣም ደስ የሚል፣ በደቡብ ውስጥ ያለን አይመስልም እና በጣም ደስ የሚል ቦታ ነው። ዳግማዊ ግሸን ደብረ ከርቤ ብንለው ይሻላል እና ወደ ውስጥ የገባን ቤተክርስቲያኑን በጋራ እናያለን።
ባለ ሁለት መኝታ አፓርታማ ቶምቦላ ሎተሪ አለ።